ሰላም፣ እንዴት ናችሁ? በረከት ካሳይ ነኝ። ስላገኘኋችሁ በጣም ደስ ብሎኛል። ጥሩ ቆይታ እንደምናሳልፍ ተስፋ አድርጋለሁ። የኔ ራዕይ እንደምታውቁት ሰዎች የተሰጣቸው መክሊት እንዲያውቁና እንዲኖሩ ማድረግ ይሰኛል ማለት ነው። እንግዲህ ዛሬ የምንመለከተው ችግር እንዴት ይፈታል የሚለውን ነገር እንመለከታለን ማለት ነው። መልካም ጊዜ እመኝላችኋለሁ። እንግዲህ ያው ችግር ሲባል መጀመሪያ ትርጉሙን ማወቅ በጣም የተሻለ ነው። ችግር ማለት በካምብሪጅ ዩኒቨርሲቲ ላይ በተዘጋጀው ያው dictionary እንግዲህ ምን ይላል? ያው ችግር ሊፈታ የሚችል የሆነ ነገር ነው። ውይይትና discussion የሚፈልግ ማለት ነው። ውይይት ይፈልጋል፣ ነገር ግን ሊፈታ የሚችል መሆኑን ልናውቅ ይገባል። አንዳንዶች ያው ችግርን የሚያስቡት የሆነ አስቸጋሪ የሆነ እንቅፋት ነገር ነው፣ ይሄ መሰናክል ነው ብለው ያወራሉ። እውነት ነው፣ መሰናክል ይሆንላቸዋል። ውጤቱም የማይፈልጉት ውጤት ይሆናል ማለት ነው። እኔና እናንተ ስለ ችግር ያለን አመለካከት ሊቀየር ይገባል። ትርጉሙን ማወቅ በጣም ወሳኝ ነው እና ትርጉሞችን የቃላቶችን ትርጉሞች ማወቅ ወሳኝ ነገር ነው። ችግር ማለት ሊፈታ የሚችል ነገር ግን ውይይት የሚፈልግ መሆኑን ልናውቅ ይፈልጋል። የሆነ ነገር ነው ማለት ነው። መልካም፣ እንግዲህ ሁለት ነገሮችን መመልከት ያስፈልጋል ስለ ችግር ስናስብ። አንደኛ process ኡን ማወቅ ያስፈልጋል። ሁለተኛ ደግሞ right attitude የሚባል ትክክለኛ አመለካከቱን መያዝ ያስፈልጋል ማለት ነው። ምንድን ነው? እነዚህን እንመልከት። እንግዲህ ትክክለኛ አመለካከት መያዝ ያስፈልጋል ሲባል ችግር ከተፈጠረ የሆነ ነገር ነው ብለናል። ከተፈጠረ አንደኛ 100% ኃላፊነት መውሰድ መቻል አለብን ማለት ነው። የኔ ኃላፊነት ነው ብለን ማሰብ ያስፈልጋል። ሁለተኛ ስለ solution ኑ ማሰብ ያስፈልጋል እንጂ ስለ ችግሩ ማሰብ አያስፈልግም ማለት ነው። ችግር ተፈጠረ already። ስለዚህ እንዴት እንደሚፈታ ማሰብ ይሻላል እንጂ እንዲህ ተፈጥሮ እንዲህ ተፈጥሮ ብለን ማሰብ አያስፈልግም። ሌላው ችግሩ እንደሚፈታ ማመን ያስፈልጋል ማለት ነው። እንደሚፈታ ማመን። የመጨረሻው act ማድረግ ያስፈልጋል። ወደ መፍትሄው act ማድረግ ያስፈልጋል። ይሄ ትክክለኛ attitude ይባላል ስለ ችግር ማለት ነው። ያው ሌላው process መሆኑን ማወቅ ያስፈልጋል ማለት ነው። ችግር ይፈታል፣ ነገር ግን process ነው ማለት ሂደት ነው ማለት ነው። በሂደቱ ውስጥ enjoy ማድረግ መቻል ያስፈልጋል ማለት ነው። ታዲያ ስለ ችግር ያለን አመለካከትን ወይ ደግሞ ሀሳቡን አሁን የምንመለከተው ያው ችግር ለእኔና ለእናንተ ምንድን ነው ብለን ደግሞ እንመልከት። አንደኛ ችግር stepping stone ወይም ደግሞ መወጣጫ ደረጃ ነው ማለት ነው። ለዛ ለምንፈልገው ነገር መሰላላችን ነው ማለት ነው። ችግር በቃ መንገዱ ነው ማለት ነው። Because የምናስባቸው ታላላቅ ነገሮች አሉ። ምን ይሰጥናል? ችግር ይሰጥናል። ችግራችንን ስንፈታው ከበስተጀርባው መፍትሄው አለ። ከበስተጀርባው የምንፈልገው ነገር አለ። ስኬታማ ሰዎች ከተራራው በስተጀርባ ሜዳ ይታያቸዋል። እኔና እናንተ ስንወለድ ጀምሮ አሸናፊዎች ነን፣ ስኬታማ ነን ብለን ማመን ያስፈልጋል። ሁሌም ከችግሮች በስተጀርባ ያለውን መልካም ነገር ማየት ያስፈልጋል። ስለዚህ ችግር እድል ይዞልን ይመጣል ማለት ነው። እድል ይዞልን ይመጣል። እዚህ ዓለም ላይ የተፈጠሩት በርካታ የሚገራርሙ ነገሮች በችግር ምክንያት ነው። የሆነ ችግር ይፈጠራል። እሱን ችግር ለመቅረፍ የሆነ መፍትሄ ይኖራል። የሀብታምና የድሃ ልዩነትም ያ ነው። ሀብታም ለአንድ ችግር 10 መፍትሄ ያዘጋጃል። ድሃ ደግሞ ከመፍትሄዎቹ ይልቅ ችግሮቹ ብዙ ናቸው ማለት ነው። ታዲያ እንዴት ነው ችግር መፍታት የሚቻለው? እነዚህን step ኦች ነግራችኋለሁ። ለራሳችሁ ናችሁ በደንብ ልትሰሩት ይገባል ማለት ነው። የመጀመሪያው ችግር እንዴት እንደሚፈታ የመጀመሪያው step ችግሩን በግልጽ ማወቅ ነው። Understanding the problem is half of the solution። ይሄ ችግሩ ምንድን ነው የሚለውን ነገር ማወቅ የ solution ኑ ወይም የመፍትሄው 50% ነው ማለት ነው። አንዳንዶች ምን ችግር እንዳጋጠማቸው አያውቁም፣ እንዴት እንደሚፈቱት አያውቁም፣ ለምን እንዳጋጠማቸው even የማይረዱ ሰዎች አሉ። እኔና እናንተ የተፈጠረውን ችግር በግልጽ ማወቅ ነው። እኔ ችግሩ ልሆን አልችልም፣ event ነውና ያ የተፈጠረው ነገር event መሆኑን ልናውቅ ይገባል። ችግሩ ይሄ ነው። የገንዘብ ችግር ከሆነ የገንዘብ ችግር ነው ያለብኝ። የጤና ችግር ከሆነ የጤና ችግር ነው። ያለ መግባባት ችግር ሊሆን ይችላል። እናስቀምጠዋለን ማለት ነው። የመጀመሪያው step ችግሩን በግልጽ ማወቅ። ሁለተኛው step ይሄ ችግር ቢፈታ ምን መልካም ነገር ይዞ ይመጣል ብሎ ማሰብ ያስፈልጋል ማለት ነው። ያስቀመጥነው ችግር ያጋጠመን ችግር ቢፈታ እንበልና ቢፈታ ምን መልካም ነገር ይዞልን ይመጣል? ያሉትን መልካም ነገሮች በሙሉ ዘርዝረን እናስቀምጣቸው። አለ የለም? በደንብ አለ። ቢፈታ እኮ ደስ ይለናል፣ ግን ምንድን ናቸው እነዛ መልካም ነገሮቹ? ምን ምን ነገሮች ይቀርፍልናል ችግሩ ቢፈታልን? እንወቀው እሱም ማለት ነው። ሶስተኛው step ምንድን ነው? ችግሩ ሊፈታበት የሚችሉ 10 ነገሮች ማስቀመጥ ያስፈልጋል ማለት ነው። 10 ነገሮች፣ 10 ማለት 1፣ 2፣ 3፣ 4፣ 5 እስከ 10 ማለት ነው። አባባል አይደለም። 10 መፍትሄ እናስቀምጣለን። Because እኔና እናንተ ስለ ችግሩ ማሰብ አቁመን ስለ መፍትሄው ማሰብ ስንጀምር ሌላ መፍትሄ ይወልድልናል ማለት ነው። ስለ ችግሩ የምናስብ ከሆነ ደግሞ ሌላ ችግር ይጨመርልናል ማለት ነው። ስለዚህ 10 መፍትሄ ቁጭ ብለን ለራሳችን ጊዜ በመስጠት እናስቀምጥ ማለት ነው። 10 መፍትሄ፣ 10 መፍትሄ ካላስቀመጥኩኝ አልነሳም እንበል። Because ችግሩ ቢፈታ ይዞልኝ የሚመጣ መልካም ነገር አለ ማለት ነው። መልካም ግን ልናውቅ የሚገባው ነገር እያንዳንዱ መፍትሄ ብለን የምናስቀምጣቸው ነገሮች የራሳቸው advantage እና disadvantage አላቸው። የራሳቸው ጥቅም አለው፣ plus ደግሞ የምናጣው ነገርም ሊኖር ይችላል ማለት ነው። ምናልባት እያንዳንዱ መፍትሄ፣ አንዳንዱ መፍትሄ ብዙ ጥቅም ነገር ግን ደግሞ ትንሽ የምናጣው ነገር ሊኖር ይችላል። አንዳንዱ መፍትሄ ደግሞ ጉዳቱ ያመዝናል፣ መፍትሄው ትንሽ ሊሆን ይችላል። እኔና እናንተ 10 መፍትሄ የታየንን እናስቀምጥ። Advantage ኡ ምንድን ነው፣ disadvantage ኡ ምንድን ነው ብለን እንጻፈው ማለት ነው። ከዛስ በኋላ ከ10ሩ ከተዘረዘሩት 10ሩ መፍትሄዎች መካከል ሶስቱን እናስቀምጥ። Top three የምንላቸውን እንምረጥ ማለት ነው። ከ10ሩ solution ሶስቱ top three ናቸው፣ ወይ ደግሞ ምርጥ መፍትሄ ብለን የምናስባቸውን ሶስቶችን ለብቻ እናስቀምጣቸው። ከዛስ በኋላ ለሶስቱ መፍትሄ ምን ማድረግ መቻል አለብን? ይሄ በጣም ወሳኝ point ነው። ምንድን ነው? የመጀመሪያው መፍትሄን ታወጡትና ይህ መፍትሄ ምንድን ነው? ምንም ነገሮች ማድረግ አለብኝ? መቼ ነው የማደርገው? ቀኑን እንወስንለት። እንዴት ነው የማደርገው? ከማን ጋር ነው የማደርገው? ምናልባት ያ ያስቀመጣችሁት መፍትሄ ከራሳችሁ ጋር ብቻ ሊሆን ይችላል የምትሰሩት፣ ወይ ደግሞ ከሆነ ሰው ጋር ሊሆን ይችላል። ስለዚህ ከማን ጋር ነው የምሰራው? ያ መፍትሄ ምን ያክል ጊዜ ይፈልጋል? በቀን ውስጥ መመደብ ያለብኝ ጊዜ ምን ያክል ነው? ምን ምን ነገሮች ያስፈልጋል? ምናልባት ያ መፍትሄ ገንዘብ ሊያስፈልገው ይችላል፣ ጊዜ ሊያስፈልገው ይችላል፣ መጽሐፍ ማንበብ ሊያስፈልገው ይችላል፣ ሌላም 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 ነገር በቃ ስልክ መደወል ሊያስፈልግ ይችላል። ስለዚህ ምን requirement ኦችን እናስቀምጣቸው ማለት ነው። ለሁለተኛው መፍትሄም ልክ እነዛ እናስቀምጥ። ምንድን ነው መፍትሄው? እንዴት ነው የሚሰራው? መቼ ነው የሚሰራው? እንደዚሁም ደግሞ ምን ያክል ሰዓት ይፈልጋል? ምን ምን ነገሮች ይፈልጋል ብለን ደግሞ እናስቀምጣለን። ለሶስተኛውም ልክ እንደዛ እናደርጋለን። ይሄ ስንተኛው step ነው? አራተኛው step ነው። አምስተኛው step ምንድን ነው? አምስተኛው step ችግሩ ምንድነው ብላችሁ የጻፋችሁትን የመጀመሪያውን step፣ ሁለተኛው ችግሩ ቢፈታ ብላችሁ ያስቀመጣችሁትን፣ ሶስተኛ 10 መፍትሄ ብላችሁ እስከነ advantage እና disadvantage ኡን የጻፋችሁትን delete አድርጉት፣ ሰርዙት። አራተኛ ይሄ አምስተኛው ጋር ብቻ focus ማድረግ፣ የቱ ጋር? እነዛ የመረጣችኋቸው ሶስቱ ነገሮች ላይ ብቻ ማለት ነው። ሶስቱ ጋር focus ስታደርጉ መጀመሪያ አንደኛው ምርጥ ያላችሁትን ትጀምራላችሁ። እሱ እንኳን ባይሳካ ይሳካል እንጂ ሁለተኛው solution አላችሁ። እሱ እንኳን ባይሳካ ሶስተኛው solution አለ። እሱስ ባይኖር አራተኛው፣ አምስተኛ፣ ስድስት እስከ 10 ያስቀመጥነው አለ ማለት ነው። ስለዚህ ሶስቱ ላይ ብቻ focus እናደርጋለን ማለት ነው። በዛ ውስጥ ችግሮቻችንን መፍታት እንችላለን። I hope የሆነ ያስቀመጣችሁትን ችግር በእንደዚህ አይነት መልኩ ፈታችሁ ጥሩ ነገር እንደምታገኙ ተስፋ አድርጋለሁ። ስላገኘኋችሁ እጅግ በጣም ደስ ብሎኛል። መልካም ቆይታ።